መጽሐፍ ቅዱስ የምግብ ሜኖ ነው እንጂ በራሱ ምግብ አይደለም። ብዙ ሰው ይሄን ይሞኛል።
ስለዚህ እስከ መቼ መናፍቃን በሚያቀርቡት ትችት ስንሸማቀቅና ከሌሎች ስንሰማ እንኖራለን? ሊቃውንት ይህን ስራ መስራት አለባቸው።
አንዳንድ ጅላጅል ሰው ጳጳስ ሲሰድብ አፉን ከፍቶ የሚያጨበጭበ ነገ ላንተ አይተኛል። ስንወለድ ከእናታችን ማህፀን ስንወጣ on የተደረጉት የስሜት ሕዋሳት በጠቅላላ ስንሞት off ይሆናሉ። ምክንያቱም አይናማ ሬሳ እስከሆነ አይተናናል።
መምህር ስሙር ግን በጣም ያተኮሩት የአልዓዛር እህት ማርያም ዘማ ነበረች፣ ሴተኛ አዳሪ ነበረች አትበሉኝ ነው ባጭሩ። እኔ ከጌታ ቀጥሎ ለዚህ ሴት በጣም ጥብቅና የቆመ የመምህር ስሙር መጽሐፍ ነው ልል እፈልጋለሁ።
ክርስቶስ ሲመጣ በእውነት በኋላ የዮሐንስ ራእይ ገብቶሃል ወይ ብሎ ቢጠይቅ ማን ያልፍ ነበረ? ይህን አይጠይቅም እግዚአብሔር። ምክንያቱም መጽሐፍ ቅዱስ የሕይወት እንጂ የእውቀት መጽሐፍ አይደለም። እኔ ገድለ ጊዮርጊስ ዲኤንኤው ቢጠና ማቴዎስ ወንጌል ውስጥ አባቴ ነው ይላል። ተአምረ ማርያም ዲኤንኤው ቢጠና የሉቃስ ወንጌል አባቴ ነው። እናንተ ብር አምጡና ምስጢር እናዋጣ ገነት እንገናኝ ነው ያለው። ለምንም ተአምር የለም። ሌላ ምን ትሩፋት አለ? እውነቱን ለመናገር ብራችሁን አምጡ ምስጢር እንስጣችሁ ገነት እንገናኝ። መልሼ ስነሳ አይን ከሚበራና እሳቸውን ከማገኝ ቢባል እግዚአብሔር ምስክሬ ነው፣ እሳቸውን ባገኝ ነው የምመርጠው። እኔ በ7 ወይም በ6 ደቂቃ የሚጠናቀቅ አንድ ሀሳብ ልናገር። መጻሕፍቱ እንደሚባል ባለሙያን መጻሕፍትና በመንፈሳውያን መጻሕፍት መካከል ያለውን ልዩነት ብዙ ሰው ሲያደበላልቅ ያለው። ዓለማውያን በመጀመሪያ ደረጃ ዓለማውያቱ መጻሕፍት ቅዱስ የሚል ቅጽል የላቸውም። መንፈሳውያቱ መጻሕፍት ቅዱስ የሚል ቅጽል አላቸው። መጽሐፍ ብለን ቅዱስ ካልጨመርንበት ፍቅር እስከ መቃብርም ወይ ከአድማስ ባሻገር ወይም የሆነ ነገር ሊሆን ይችላል። ነገር ግን ያንን መጽሐፍ ከሌሎች መጽሐፍ ለመለየት ምን ይጨመርበታል? ቅዱስ ይጨመርበታል። ዓለማውያን መጻሕፍት የተፈጠሩት ለመመራመሪያ ነው። መንፈሳውያት መጻሕፍት ግን መመርመሪያ ናቸው። እኛ አቅም ስላነሰን መመርመሩ ስላቃተን ወደ መመራመሪያነት አንሸራተናቸው ነው። መጽሐፍ ቅዱስ የእውቀት መጽሐፍ አይደለም። እሱ ተጨማሪ ስራው ነው። መደበኛ ስራው መጽሐፍ የሕይወት መጽሐፍ ነው። ምክንያቱም መጽሐፍ የሕይወት መጽሐፍ ስለሆነ የገባቸውም ያልገባቸውም ይጸድቃሉ። መጽሐፍ ቅዱስ የተቀበልነው ስለገባን ሳይሆን ባይገባን እውነት ስለሆነ ነው። ለእኛ በገባን ልክ አይሰፈርም መጽሐፍ ቅዱስ። ምክንያቱም ኢየሱስ ክርስቶስ ከባድ ጥያቄ በዕለተ ምጽአት በኋላ ሲመጣ አይታችሁ እንደሆነ ኢየሱስ ክርስቶስ ኋላ ሲመጣ በዕለተ ምጽአት የሚጠይቃቸውን ጥያቄዎች በማቴዎስ ወንጌል ምዕራፍ 25 ቁጥር 30 ላይ ጽፏቸዋል። በጣም ቀላል ናቸው። እነዚያን ለመረዳት ጳጳስ መሆን፣ ቄስ መሆን፣ ሊቀ ሊቃውንት፣ መጋቢ እንትና መጋቢ ምንት መሆን አይጠይቅም። ሰው መሆን ብቻ በቂ ነው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁ። ይህን ለመመለስ በእውነቱ ዮሐንስ አፈወርቅ እንዳለው እግር ብቻ ነው የሚጠይቀው። እንግዳ ለመቀበል ቤት ብቻ ነው የሚያስፈልገው፣ እውቀት አያስፈልገውም። ክርስቶስ ሲመጣ በእውነት በኋላ የዮሐንስ ራእይ ገብቶሃል ወይ ብሎ ቢጠይቅ ማን ያልፍ ነበረ? ይህን አይጠይቅም እግዚአብሔር። ምክንያቱም መጽሐፍ ቅዱስ የሕይወት እንጂ የእውቀት መጽሐፍ አይደለም። በተጨማሪ እኔ መጽሐፍ ቅዱስ የምናነብበትን አይን ብናስተካክል ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና በሮሜ 5:4 ላይ ተመሳሳይ ሀሳቦች ጽፏል። ወኩሉ መጽሐፍ ዘበመንፈሰ እግዚአብሔር ተጽሕፈ፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይልና ቅዱስ ጳውሎስ የእግዚአብሔር ሰው ለመልካም ነገር የተዘጋጀ ይሆን ዘንድ ለጥበብ፣ ልብን ለማቅናት፣ ለእውነት ይጠቅማል ይላል። በሮሜ መልእክቱ ላይ ደግሞ ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ከመ በትዕግሥትነ ወበተወክሎ መጽሐፍ ንርከብ ተስፋ አለ። በትዕግስታችንና መጻሕፍትን በሚሰጡት ምክር እንጽናና ዘንድ የተጻፈ ሁሉ እኛ ልንመከርበት ልንገሰጽበት ተጽፏል አለ። ኢየሱስ ክርስቶስ ደግሞ ከዛ ቀደም ሲል የቅዱስ ጳውሎስ አምላክ ደግሞ ስለ መጻሕፍት ሁለት ነገር ተናገረ። አንደኛ በዮሐንስ 5 ከ35 ጀምሮ ህሱኬ ውስተ መጻሕፍት እስመ ቦቶን ይመስለክሙ ዘትረክቡ ሕይወተ። እስኪ መጻሕፍትን መርምሩ፣ እነሱን በማንበብ ሕይወት የምታገኙ ይመስላችኋል። እነሱ መጽሐፍ ቅዱስ የምግብ ሜኖ ነው እንጂ በራሱ ምግብ አይደለም። ብዙ ሰው ይሄን ይሞኛል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በዮሐንስ ወንጌል ተጽፏል። የምንቆርበው ግን ዮሐንስ ወንጌል ላይ ቤተክርስቲያን መተን ነው የምንቆርበው። ሆቴል ሄዶ ሜኑ አይቶ መምጣት ምግብ ሊሆን አይችልም። ሰምታችሁኛል። ሜኑ አንዳንድ ጊዜ እኮ አንብቦም ታዝቦም ተመግቦም የሚመጣ ሰው አለ አይደል? አንድ ወዳጅ አለ። አንድ ጊዜ ሆቴል ገብቼ አለኝ አንድ ቦታ በጣም ያምራል ሆቴሉ አለ፣ ስሙም ያምራል፣ አልጠቅሰውም። አሁን ገብቼ እስቲ ምሳ በልቼ ልውጣ ብዬ ሜኑውን ሳየው አለ ሌላ ተጨማሪ በረሃቤ ላይ የራስ ምታት ነው የጨመረብኝ አለ። የሰው ልጅ ተራቆ የምግቡን ዋጋ እዛ አድርሶታል ብዬ ሰዎች ሲመገቡ አይቼ ዋጋውን አድንቄ ወጣሁ ብሎኛል። ስለዚህ በምግብ ቤት አድናቂዎች አሉ፣ ተመጋቢዎች አሉ፣ ታዛቢዎች አሉ።
መጽሐፍ ቅዱስ የምግባችን ሜኖ ነው። ያመነ የተጠመቀ ይድናል፣ የሥጋዬን የበላ ደሜን የጠጣ የዘላለም ሕይወት፣ ይሄን ይነግረናል። ይሄንን ነግሮን ሲያበቃ ስንቆርብና ስንጠቀም ጥቅሙ እዛ ላይ ያቆማል። በኋላ በዕለተ ምጽአት መጽሐፍ የለም በመንግስተ ሰማያት፣ እግዚአብሔር ይክበር ይመስገን። መምህራንም የሉም፣ እግዚአብሔር ይመስገን። ቋንቋም የለም፣ እግዚአብሔር ይመስገን። አሁን የምንተራመስበት ቋንቋ ሁሉ እስከ መቃብር ሸኝቶ የሚመለስ ነው። ከመቃብር በኋላ እንኳን ቋንቋ ምላስ ራሱ የለም፣ off ይሆናል። ይገርማችኋል። እንዴት ደስ ይላል መሰላችሁ። እኔ ባለፈው አንድ ለቅሶ ላይ እየተናገርኩ ነበር። ስንወለድ ከእናታችን ማህፀን ስንወጣ on የተደረጉት የስሜት ሕዋሳት በጠቅላላ ስንሞት off ይሆናሉ። ምክንያቱም አይናማ ሬሳ እስካሁን አይተን አናውቅም። ጆሮ ያለው ሬሳ አይተን አናውቅም። እጅ ያለው ሬሳ፣ የሚንቀሳቀስ ሬሳ አይተን አናውቅም። ሬሳ ሬሳ ነው። እላዩ ላይ ቆሻሻ ሽንት ቤት ብታስቀምጠው አፍንጫውን አይይዝም። ምክንያቱም off ተደርጓል የማሽተት ስሜት። እና መጻሕፍትን ስንረዳ ቅድም እንዳልኳችሁ ክርስቶስ መጻሕፍትን ስትመለከቱ ከዛ ውስጥ የምትወስድ ሕይወት እንጂ መጽሐፍ በራሱ ሕይወት አይደለም። እንደገና በዮሐንስ በማቴዎስ 22 ላይ ደግሞ እንደገና ስሕትክሙ በኢያእምሮ መጻሕፍት ወኢኃይለ እግዚአብሔር፣ የእግዚአብሔርን ኃይልና መጻሕፍትን ባለማወቅ ትስታላችኋል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጻሕፍትን የምትረዳበትን መንገድ ምናልባት አብዛኛው ልጆቿ ከውስጥ ያለ ነው፣ ከውጭ ያሉት ጠላቶቿ የተረዱላት ተረድተውላታል ብዬ አላስብም። ስለዚህ እንደዚህ አይነት በላች መምህራን፣ ተንታኝ መምህራን ያስፈልጋል። ለምሳሌ ክትፎ ቤት ገብተን እኮ ክትፎ እናዛለን አይደለ? በሬ አምጣ አይባልም አይደል? ክትፎ ቤት ገብቶ እንትና በሬ አምጣልኝ ይባላል አይባልም። በሬው ታርዶ ተከትፎ ምን የሚል ስም ወጥቶለታል? ያ ስጋ ክትፎ የሚል ስም ወጥቶለታል። ስጋ ቁርጥ የሚባል ስም ወጥቶለታል። ወይ ዝልዝል ብዙ ስም ያ በሬ ነው የሁሉ ተከትፎ ተሰቃይቶ የተለያየ ስም ይወጣለት። መጽሐፍ ቅዱስ በቁሙ ያልታረደ በሬ ነው። ሊቃውንት አርደው ሲፈተፍቱትና ሲበልቱት ክትፎ ሆኖ ይበላል፣ ቁርጥ ሆኖ ይበላል። የነፍስን ረሃብ ያስታግሳል፣ የአእምሮ ጥም ያረካል፣ የተራቆተልን ያለብሳል። ስለዚህ መጻሕፍትን ስንረዳ እኔ አሁን ገድሉን፣ ድርሳኑን፣ ተአምሩን የምንረዳበትን መንገድ ማስተካከል አለበት ኦርቶዶክሳውያን የተዋሕዶ ልጆች። መጽሐፍ የቤተ ክርስቲያናት መጽሐፍ በሶስት መክፈል እንጂ አንደኛ ብሉይ ኪዳንና ሐዲስ ኪዳን የምንላቸው ይሄ ዓለም ተስማምቼበታል እያለ የሚደነፋበት ግን በተግባር የማይተረጉም መጽሐፍ ቅዱስ። ሁለተኛ ደግሞ መጽሐፍ ቅዱስ በቃል በምስጢር የተብራራባቸው መጻሕፍተ ሊቃውንትና መጻሕፍተ መነኮሳት። ሶስተኛ ገድላት፣ ድርሳናትና ተአምራት። እነዚህ መጽሐፍ ቅዱስ በቁሙ የትርጉም መጽሐፍ ነው። መጻሕፍተ ሊቃውንትና መጻሕፍተ መነኮሳት የምስጢር መጻሕፍት ናቸው። ገድል፣ ድርሳን፣ ተአምር ደግሞ የስራ መጻሕፍት ናቸው። ስለ ስራ የሚናገሩ ነው። ሰው በመጽሐፍ ቅዱስ የተጻፈው ነገር ይሆናል ይከናወናል ወይ? አዎ፣ በተግባር ለማሳየት ገድለ ጊዮርጊስ አለ፣ ገድለ አርሴማ አለ፣ ገድለ ገብረ መንፈስ ቅዱስ አለ፣ ተአምረ ማርያም አለ። እነዚህ መጻሕፍት ግን እኔ ገድሉ፣ ድርሳኑ፣ ተአምሩ ዲኤንኤው ቢጠና አባቱ መጽሐፍ ቅዱስ ነው። ይህን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አምና የተቀበለችው ብቻ አረጋግጣ የተቀበለችው መሆኑን ማወቅ ያስፈልጋል። በአሁኑ ጊዜ ድሮ ሰው ወንዶች በየቦታው እየተዝረከረኩ እየወለዱ ልጅ አይደለም እያሉ ይክዱ ነበር አይደለም። አሁን ግን እግዚአብሔር ቢታገሳቸው ሳይንስ አልታገሳ ዲኤንኤ የሚባል ጉድ መጥቷል። ገመናቸው እየተጋለጠ እኔ ገድለ ጊዮርጊስ ዲኤንኤው ቢጠና ማቴዎስ ወንጌል ውስጥ አባቴ ነው ይላል። ተአምረ ማርያም ዲኤንኤው ቢጠና የሉቃስ ወንጌል አባቴ ነው ይላል። ይህን በእንደው መድረኩ ስላልሆነና 7 ደቂቃ ስለሆነ ነው እንጂ በሚገባ እናስረዳቸዋለን። እና ይህን በዚህ በኩል ብናየው፣ በተረፈ መምህራን ማበረታታት ያስፈልጋል። በጣም ደስ ብሎኛል። ከዚህም በላይ ማድረግ አለባችሁ ምዕመናን። ሐዋርያው ቅዱስ ጳውሎስ ተራራ ተራራ የሚያህል ትምህርት አስተምረናችሁ ድንብላል ታህል ነገር ስለሰጣችሁን አትመጻደቁ ይላል። ስለዚህ ምዕመናን እኛ አስተምረናችሁ እናንተ ሰጥ ለመጽደቅ ነው የተፈጠርነው። እናንተ ብር አምጡ፣ እኛ ምስጢር እናዋጣ፣ ገነት እንገናኝ ነው ያለው። ለምንም ተአምር የለውም። ሌላ ምን ትሩፋት አለ? እውነቱን ለመናገር ብራችሁን አምጡ፣ ምስጢር እንስጣችሁ፣ ገነት እንገናኝ። ሌላ ነገር የለውም። ማንም ትርፍ ስራ የሰራ ማንም የተለየ ስራ የሰራ የለም። እኛም ጊዜያችንን አቃጥለን መጻሕፍትን አገላብጠን ከመምህራኑ ከሊቃውንቱ፣ በነገራችን ሊቅ ላይ በጣም ብዙ እኔ ተቃውሞ ትንታኔ ይሰጥ ብዬ አስተያየት የምሰጥ ሰው ነኝ። እኔ አንዳንድ ቦታ እንጂ ሊቁ ያስተምሩናል ሲሉ እኔ በእውነቱ አንዳንድ ኪሎ ስጋ ቀንሼ ነው የምመጣው። ምክንያቱም ሊቅ ለመባል ሶስት ነገሮች መሟላት አለባቸው። አንደኛ መማር፣ ሁለተኛ በመጽሐፍ መመራመር፣ ሶስተኛ አዲስ የማስተማር መንገድ መፍጠር ያስፈልጋል። የሊቅ አቻ ትርጉም ፕሮፌሰር ነው። ፕሮፌሰር ማለት የተማረ ማለት አለ። በአንድ ጉዳይ ላይ አጥንቶ አዲስ መንገድ ያሳየ ነው የሚባለው። በእኛ ቤተክርስቲያን ሊቅ አሁን እስካሁን የሰማሁት እኔ ያየሁት ኪዳነ ወልድ ክፍሌ ሊቅ ናቸው። ሃይማኖታቸው ትንሽ ይቀላቀላሉ፣ ግን ያንን ለመረዳት መጽሐፍቱ ለምን እንደተጻፈ ማወቅ። ኪዳነ ወልድ ክፍሌ መዝገበ ቃላት ሲጽፉ የቋንቋ መጽሐፍ ነው። ከዛ ውስጥ እንክርዳድ አለ ወይ? አዎ። ገብርኤል ሚካኤል አልጻፉትም። ኪዳነ ወልድ የሚባል ሰው ነው እንደናንተ የጻፈው፣ ሌላ ነገር የለው።
በሊቅነታቸው እናደንቃቸዋለን። በሃይማኖታቸው ደግሞ ለጊዜው ከማድነቅ እንቆጠባለን። በእውቀታቸው በእምነታቸው የምናደንቃቸው ደግሞ በእኛ ዘመን በመኖራቸው የምንኮራባቸው በእውነት እንዲያው እኔ እንዲያው እግዚአብሔር ሁለተኛ ተፈጥረህ ምን ትፈልጋለህ ብባል እኔ አሁን መልአከ ብርሃን አድማስ ጀንበሬ በሕይወት ባገኛቸው እኔ መልሼ ስነሳ አይን ከሚበራና እሳቸውን ከማገኝ ብባል እግዚአብሔር ምስክሬ ነው፣ እሳቸውን ባገኝ ነው የምመርጠው። ምክንያቱም እኔ ቅድም የተጠቀሱ የድማ ጊዮርጊስ ያፈራቸው ትልቅ ሰው ናቸው። እኔ እሳቸው መጽሐፎቻቸው አይታችሁ የሆነ መድሎተ አሚን፣ ኮኮ ሃይማኖት፣ ዝክረ ሊቃውንት የሚቅኔውን ሰው የጻፉ ሊቅ ነው። እኚህ ሰው በጣም ሊቅ ናቸው። በዘመኑ ዘመንፈስ ቅዱስ አብርሃ የሚባል መጽሐፍ መናፍቅ ተነስቶ የቤተ ክርስቲያን ስርዓት አዝረክርኮ መነኮሳቱ፣ የሚገርማችሁ ነገር መነኮሳቱ ልጅ ባለመውለዳቸው ይጠየቁበታል ብሎ የማቴዎስ ወንጌል ምዕራፍ 25ን ያ አንድ መክሊት ተቀብሎ ወስዶ የቀበረውን ሰውዬ እነዚህ መነኮሳት ዘራቸውን ተጠቅመው ልጅ መውለድ ሲገባቸው ዘራቸውን ባለማባዛታቸው የበግ እርባታ ይመስል ይሄ ሰውዬ ጠቅሶ ምን ብሏል? ዘደፈነ ወርቆ እነዚህ ኃጢአተኞች ናቸው ብሎ ጽፏል። መልአከ ብርሃን አድማስ ጀንበሬ መነኩሴ አይደሉም፣ ሕጋዊ ናቸው። ነገር ግን መነኩሴው ሲሰደብ፣ ጳጳሱ ሲሰደብ፣ አንዳንድ ጅላጅል ሰው ጳጳስ ሲሰደብ አፉን ከፍቶ የሚያጨበጭበ ነገ ላንተ አይተኛል። እኔ አሁን ፓትርያርኩ ሲሰደቡ የምመክተው እኔ እሳቸውን ስለምወዳቸው አይደለም። እሳቸውን ሲጨርስ ጳጳሱ ጋር ይመጣል። ጳጳሱ ሲጨርስ መጋቢ ሐዲስ ጋር መምጣቱ አርቀህ ካላጠርክ አንተም አይቀርልህ። እኔ ጳጳሳቱ ፓትርያርኩ ሲሰደቡ የምታጨበጭ ጳጳሳት ነገ እሳቸውን ሲጨርስ እናንተ ጋር ይመጣል። ስለዚህ አርቃችሁ ማጠር አለባችሁ። እኔ አቡነ ጳውሎስን ብፁዕ ቅዱስ አቡነ ጳውሎስ አንድ ቀን አድጦኝ ተሳድቤ አላውቅም። ስለምወድ ችግር የለም ብዬ አልነበረም። ነገር ግን እሳቸውን ሲጨርስ እኔ ጋር ቢጀምርስ? እውነቱን ለምን አንዲት ሴት እኮ ልጅ በእናቷ ቤት እያለች እኮ ወጡ ቢያር ማን ነው የሚጠየቀው? እናት። እንጀራው ቢቀጥን እናት። ካገባች በኋላ ራሷ ትጠይቅ። አሁን ፓትርያርኩ ስላሉ ሁሉም ገመና ሸፍነው ተቀምጧል። ነገ እሳቸው ጥግ ሲይዙ እያንዳንዱ ጉዱ ይወጣበታል። ስለዚህ አርቆ ማጠር ያስፈልጋልና እኔ መልአከ ብርሃን አድማስ እነዚህ ሊቃውንት እነዚህ ምንድን ናቸው ሲባል መጻሕፍት ይነበባሉ። በነገራችን የእኛ ሊቃውንት ሶስት ነገር ያደርጋሉ። መጀመሪያ መጻሕፍትን ያነባሉ፣ ሁለተኛ ይናበባሉ፣ ሶስተኛ ይነበባሉ። ጥቅስ ሆነው ይቀርባሉ ራሳቸው። መጀመሪያ መጻሕፍትን ያነቧቸዋል፣ ከሊቃውንቱ ጋር ይናበባሉ። በሶስተኛ ደረጃ ምን ይሆናሉ? ራሳቸው ይነበባሉ። የኔታ ገሌ እንዲህ ብለውታል ይባላል ትርጓሜ ላይ ራሳቸውን ችለው ጥቅስ ይሆናሉ። ስለዚህ እኔ በእውነት መምህር ስሙር በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። እኔ የቤተ ክርስቲያን ልጆች ሲያገቡና መጽሐፍ ሲያስመርቁ እስከምጠራ አልጠብቅም። እኔ እንደዚህ አይነት መጽሐፍ ምረቃ ላይ ብዙ ብዙ ዓለማዊ መጽሐፍ በጣም ብዙ ቦታ ተገኝቼ ተምሬያለሁ። ግን እዛ የምገኘው በብዙ ጥረት ነው። ሰዎች ደክመው ነው የሚሄደው። ጊዜ አጥሮኛል። ለጊዜው እኔ ስላጠርኩት ነው መጠቀም ስለማል ጊዜ አጥሮኛል የሚል ፕሮፓጋንዳ አልወድም። ለጊዜው አጥረ ነው እንጂ ጊዜ አጥሮብን አይደለም እኛ እና እኔ አስቤ ስራዬ ብዬ ነው የመጣሁት። እንዲሁ የቤተክርስቲያን ልጆች ሲያገቡ ሄጄ ሰርጋቸው ላይ አስተምራለሁ። ምክንያቱም እኛ ለእኛ ከሌለን ማን ይመጣል? እውነቱን ለመናገር ገብርኤል መጥቶ ሰርጋችን ላይ አይሰብክም ወይም ሙሴ ሊሆን አይችልም። ሚካኤል አይመጣም። እኛ ለእኛ መጠየቅ ስላለብን ነው። በጣም ደስ ብሎናል። የበለጠ ግን እኔ ምን እመክራለሁኝ? እኔ እንደ መምህር ስሙር አይነት እንደነ መምህር ስቡህ አይነት ሌሎችም መምህራን እኔ ሰብሰብ ብለን አንድ 10 የምንሆን ብፁዕ አባታችን አቡነ መልከ ጼዴቅ አሉ። በእውነቱ የኢትዮጵያ ቤተክርስቲያን የገንዘብ እጥረት የለባትም። ይሁዳ በ30 ብር ሲሰቃይ የነበረው ሙዳየ ምጽዋት ትንሽ ሆኖ ነው። አሁን ሰፊ ሆኗል። እግዚአብሔር ይመስገን። በጣም ይሁዳ ዛሬ ቢሆን 30 ጌታን አይሸጥም ነበር። ምክንያቱም ዛሬ የተትረፈረፈ ብር አለ በቤተ ክርስቲያን። ግን እኔ ከብሩ ቆንጠር አድርጎ መድቦ እስኪ እናንተ እኛ ምዕመናኑ እንደ ልባችን በልተን እኔ እውነቱን ለመናገር ሽሮና በርበሬ የሚያስብ ጭንቅላት እንደነው መጽሐፍ ላይ ሊመራመር የሚችል? አንድ ሊቅ እኔ ዘይት ስንት ገባ ብሎ እንዲጠይቅ ቤተክርስቲያን መፍቀድ የለባትም። ዘይት ልታቀርብለት ይገባል። ጤፍ ልታቀርብለት ይገባል። አሁን እኛ መምህራን የድጓው መምህር ድጓን ያህል ነገር ተምሮ ጤፍ እኮ 5000 ብር ገባ እያለ ከድጓው ይልቅ ገበያ ሲያጣራ ይውላል። ችግር ስላለ ስለዚህ እኔ ሀገረ ስብከቱ ሊቃውንቱን መንጥሮ ለይቶ አበጥሮ እስኪ እናንተ በትርጓሜው ላይ ሄኖክ ጊዜ ሊስት ቅድም የተናገርከው ቃል በጣም ደስ ያለኝ አሁን ያለው ትርጓሜ ለመታተም እድል ስለገጠመው እንጂ ብቸኛው ትርጓሜ አይደል። አጨብጭቤልህ ነበረ። ብዙ ሰው አላየኝም፣ አላጨበጨበልም፣ አልገባውም ሰው ይሄ ይመስለኛል። ይሄንን ነው እንደ ምክንያቱም እነ ተስፋ አይ ይበቃኝ፣ እግዚአብሔር ይስጥልኝ። ሊረዝም ነው አቅጣጫውን ሳይሆንና ይሄ ማን ነው መምህር ስሙር በጣም ደስ ብሎኛል። እዚህ ያላቸው አገልጋዮች ግን በተለይ ሰባክያነ ወንጌል ቅድም የተጠቃቀሰ ያለነው ሁሉ እኔን ጨምሮ አንዳንድ ሺህ ብር መጽሐፍ መግዛት አለብን ብለን ወስነናል። ምክንያቱም የተሰበሰባቸው እንዳትል አውቃቸዋለሁ።
የስብሰባ አያስፈልገውም። ወንድማችን ከዚህ በላይ የማገዝ አቅም የለንም እኛ። ምክንያቱም እኛ ግንዛቤ እንጂ ገንዘብ የለን። 24 ሰዓት ለስራ ለገንዘብ የሚሰሩ ጀግኖች አሉ፣ ለዛ የተመደቡ። እኛ ደግሞ መጽሐፍ ስናገላብ እንደው ምን እድለኛ ሆኜ ከመምህራኑ አፈንግጬ መድረክ ላይ በመቆሜ ነው ትንሽ ኪሴም ገንዘብ ያገኘው። ከኔ የበለጡ ሊቃውንት ግን ቁንጫ እየጨፈረባቸው ተዋን እየጨፈረ ውሻ ፈርሞባቸው ዛሬም ኮቸሮ የሚበሉ የእኛ መምህራን የሚሆኑ ሊቃውንት አሉ። በየመቃብር ቤቱ አስተዋይ ያጡ፣ አጨብጫቢ ያጡ፣ እልልባ ያጡ፣ መድረክ ያጡ፣ ሞንታርቦ ያልቀረባቸው ሊቃውንት አሉና እኛ መምህራኑ ሰባክያነ ወንጌሉ የአንዳንድ ሺህ ብር እንገዛለን። ምዕመናኑ ደግሞ ሞራላችሁን ጠብቃችሁ ክብራችሁን ጠብቃችሁ ቁልቁል ወደኛ ሳትወርዱ ከፍ ብላችሁ ደረጃችሁን ጠብቃችሁ በሆነ ሞራል የሚባል ነገር አለ አይደል? ለክብራችሁ ነው። እንደው ከቄስ ጋር እኩል መግዛት የለብኝም ብላችሁ ልክ እኛ ከእናንተ የተሻለ እንደምንጾመው ሁሉ እናንተ ደግሞ ከኛ የተሻለ ግዙ። ደህና ደሩ።
የመምህር ስሙርን መጽሐፍ ከብዙ ጉዳዮች አንጻር ሊተነተን የሚችል መጽሐፍ ቢሆንም በጣም በአጭር ደቂቃ ግን ወደ አራት አምስት የሚሆኑ ነጥቦችን ለመመልከት ሞክራለሁ። በመጀመሪያ መጽሐፉ እጅግ በጣም ቀላል ለማንኛውም አንባቢ እንጂ የጉባኤያት መምህር ናቸው ሊቀ ሊቃውንት ስሙር። ብዙ ጊዜ የጉባኤ መምህራን ወይም ደግሞ በትምህርት ብዙ ዓመት ያሳለፉ ሊቃውንት ወይም ጸሐፍት በሚጽፉ ጊዜ አንባቢው በእነሱ ደረጃ ነገሮችን እንዲረዳ ይጠብቃሉ። በዛ ምክንያት እንደ ሊቅ ያወሩና እንደ ሊቅ ለማንበብ እንቸገራለን እኛ ማለት ነው። የሊቀ ሊቃውንት ስምዐኮነ መጽሐፍ በጣም በሚያስደንቅ ሁኔታ ለማንኛውም አይነት የንባብ ደረጃ ላይ ላለ ሰው ለመነበብ በጣም ቀላል ይሆናል። በነገራችን ላይ ቀላልና ተራ በጣም የተለያዩ ነገሮች ናቸው። ተራ የሆነ አጻጻፍ አለ፣ ቀላል የሆነ አጻጻፍ አለ። ግን ጥልቀት ያለው ምስጢር ያለው ሆኖ ደግሞ ለማንኛውም አንባቢ መሆን የሚችል ልክ እግዚአብሔር ወርዶ ለፍጡራን በገለጸው መንገድ ማለት ነው ሊነበብ የሚችል እጅግ በጣም ውብ ስነ ጽሁፍ ያለበት መጽሐፍ ነው። የስነ ጽሁፍ ባለሙያዎች በራሳቸው መንገድ ሊተነትኑት ይችላሉ። ይህንን መጽሐፍ የሚያተኩረው ስለ አንዲት ሴት ነው። ጌታችን እግር ስር ተደፍታ አልቅሳ ሽቱ አፍሳ ንስሐ ስለገባች ስለ አንዲት ሴት ታሪክ እና በዚያ ዙሪያ ስለሚነሱ ክርክሮች፣ ውይይቶች የሚመለከት መጽሐፍ ነው። ይሁንና ሊቀ ሊቃውንት ስምዐኮነ በሊቀ ሊቃውንት ስሙር፣ ይቅርታ፣ በጣም ይቅርታ፣ ያው አንድ ጉባኤ ቤት ስለሆኑ ነው እና ከዚህ በኋላም ብቀላቅል ምንም ማድረግ አይቻልም። አንድ ውሃ ጠጥቶ ነው። መጽሐፉ ስለዚህ ጉዳይ ያንሳ እንጂ በጣም በሚያስደንቅ ሁኔታ ብዙ ጉዳዮች ከዚህ ቅድስት ሴት ከቅድስት ማርያም በተለየ በጣም ብዙ ጉዳዮች አንስተዋል። ብዙ ጊዜ ማርያም ሲባል መጀመሪያ አእምሯችን ላይ የምትመጣው ማን ናት? እመቤታችን ናት። ከነገረ ማርያም መጀመር እንችላለን። ይህ መጽሐፍ በጣም በጣም ደስ የሚያሰኙ እመቤታችንን ለሚወዱ ሁሉ ደስታ ሊሆኑ የሚችሉ የነገረ ማርያም ጽንሰ ሀሳቦችን በማንሳት ይጀምራል። ጥቂቶቹን ልንገራችሁ። አንደኛው በጣም ደስ ያሰኘኝ አገላለጽ ድንግል ማርያም ክርስቶስን በመውለዷ ዓለም ድጋሚ እንዲወለድ አደረገችው ይላል። ትስማማላችሁ? አትስማሙ? በጣም ድንቅ ቃል ነው። ዳግም እንዲወለድ ይህ ዓለም ሁለተኛ ሕይወት እንዲያገኝ ያደረገችው እሷ አንድ ክርስቶስን ወልዳ ነው ይላል። በሌላ ስፍራ ደግሞ ክርስቶስ አመጣጡ የትህትና አመጣጥ እንደሆነ ያነሱና ጸሐፊው ክርስቶስ የመጣው ሊያገለግል እንጂ ሊገለገል እንደ ጌታ ሊሆን አይደለም ይሉና እናቱን በምድር ሳለች በዙፋን ተቀምጣ እንድትፈርድም አልመረጣትም። እንግዲህ አምላክ ነው፣ እናት እንድትሆን ሲመርጣት ግን ዙፋን አዘርግቶ አክብሮ እንድትቀመጥ ጥላ እንዲያዝላት አላደረገም። እመቤታችንንም እንድታገለግል ነው የመረጣት። እሷም ስትናገር እነሆኝ የጌታ ምኑ ባሪያው ብላ ነው የተናገረችው። ስለዚህ እመቤታችንን ለዙፋን ሳይሆን ለአገልግሎት መረጣት ይላሉ። በዚህ መጽሐፍ ላይ በተለየ መንገድ እመቤታችን ሰባት ሀብታት እንዳሏት፣ ከነቢያት ወገን ልትቆጠር እንደምትችል፣ ከጸሎተ ነቢያት አንዱ የእመቤታችን ተአብዮ የሚለው ጸሎት እንደሆነ በዚህ መጽሐፍ ላይ ተነስቷል። ሌላው ምን ያነሳሉ? ምግብ ቤት ሆነን ስንናገረው በጣም ትርጉም የሚሰጥ ነገር ነው። ለምሳሌ ሆቴል ውስጥ ገብታችሁ ምግብ ቀርቦ ስንበላ በጣም ደስ ብሎ እናመሰግናለን። ከዚያ በኋላ በሄድንበት ስለዚያ ሆቴል እናወራለን። የበላነው ምግብ እኮ እዛ ቤት እያልን እንናገራለን። አንድ ቀን ያበላህን የምታመሰግን ከሆነ የዘላለም ምግብ ክርስቶስን የሰጠችን እመቤታችን መመስገን ይገባታል አይገባል? ይገባታል ይላሉ መምህር ስሙር።
በዚህ መልኩ በጣም ደስ በሚያሰኙ ነገሮች ነገረ ማርያም ተነስቷል። ሁለተኛው የሴቶች ጉዳይ ነው። እንግዲህ እንደምታውቁት የሴት ልጅ መብትና ክብር ጉዳይ በጣም በክርስትናው ብዙ የሚያወያይ የሚያነጋግር ርዕስ ነው። ይህ መጽሐፍ ስለ ሴት የተጻፈ እርግጠኛ አይደለሁም፣ ግን በጉባኤ ሊቃውንት አንዲትን ሴት ብቻ ርዕስ አድርጎ የጻፈ ጸሐፊ በጉባኤ ሊቃውንት ከቅርብ ዓመታት ወዲህ ብዙም አልተለመደም። መምህር ስሙር ስለ አንዲት ቅድስት ነው የጻፉት። በዛ ውስጥ ግን በጣም ብዙ ነገሮች አንስተዋል። የመጀመሪያ የሴቶችን አገልግሎት በቤተክርስቲያን እንደምታውቁት በሚያሳዝን ሁኔታ በተለይ በኦርቶዶክስ ቤተክርስቲያን ሴቶች የሚያገለግሉት በእልልታ ነው አይደለም? ሴቶች በእልልታ ነው የሚባለው በተለምዶ። ከዛ በላይ ግን ብዙ ሊያደርጉት የሚችሉት አስተዋጽኦ አለ። መምህር ስሙር በዚህ መጽሐፍ ላይ በጣም ብዙ ነገር አንስተዋል። አንድ ሁለቱን ላንሳላችሁ። የመጀመሪያው የማርያምና የማርታን ታሪክ፣ ክርስቶስ እዚያ ቤት የተስተናገደበትና የበላ የጠጣበትን ቤት የማርያምና የማርታን ታሪክ ከሴት ልጅ መብት አንጻር ያየ መጽሐፍ ከዚህ ቀድሞ እኔ አልገጠመኝም። ሴት ልጅ በቤተክርስቲያን ሊኖራት ስለሚችል የአገልግሎት ድርሻ አድርገው ነው የጠቀሱት። ሴት ልጅ እንድትማር እንግዲህ ታስታውሱ ከሆነ ማርያም ቁጭ ብላ ስትማር ደስ ብሎት ክርስቶስ ማርያምስ የማይቀሟትን በጎ ዕድልን መርጣለች ብሎ አመስግኗታል። መምህር ስሙር በዚህ መጽሐፍ ላይ ክርስቶስ ሴት ልጅን በመማር አገልግሎት ሲያያት ደስ ይሰኛል። ለእሷ የሚወግነው መማር ላይ ስትተጋ ነው። ከሌላው ከማስተማር ከሌላው አገልግሎት በላይ የሴት ልጅን መማር የበለጠ ይወዳል። ሕፃናትን ተዋቸው ወደ እኔ የመጡ ዘንድ ምን አትበሏቸው አትከልክሏቸው እንደሚል ሴቶችን ተዋቸው ቁጭ ብለው ይማሩ ዘንድ አትከልክሏቸው የሚል አይነት አተያይ በዚህ መጽሐፍ ላይ ተነስቷል። ሁለተኛው የሴት ልጅን አገልግሎት በማስተማርስ በሌላው አገልግሎትስ ሊኖራት ድርሻ አይገባም ወይ ለሚለው መምህር ስሙር ጰራቅሊጦስ ላይ ሴቶች መገኘታቸውን እንደ ማስረጃ ጠቅሰዋል። እንደምታውቁት በጰራቅሊጦስ 120 ቤተሰብ በጸሎት ይተጉ በነበረበት ጊዜ መንፈስ ቅዱስ ከወረደላቸው ቅዱሳን መካከል ሴቶች ነበሩበት። እመቤታችን ነበረች። ያው ያኔ የወረደላት መንፈስ ቅዱስ ባንልም ለሷ፣ ሌሎች ቅዱሳት አንስት ግን መንፈስ ቅዱስ ወርዶላቸዋል። በጰራቅሊጦስ የወረደው መንፈስ የአገልግሎት መንፈስ ነው። ዓርብ ዕለት ግን ክርስቶስ በመስቀል ላይ የሰጠን መንፈስ የልጅነት መንፈስ ነው። ሴቶች እንዲያገለግሉ ባይፈልግ ኖሮ መንፈስ ቅዱስን በሴቶች ላይ ምን አይልም ነበር? አያወርድም ነበር። ስለዚህ ጰራቅሊጦስ ላይ መገኘታቸው ራሱ ሴቶች በአገልግሎት እንዲሳተፉ በጣም እግዚአብሔር እንደሚፈልግ ያሳያል የሚል አዲስ አተያይ በዚህ መጽሐፍ ተጠቅሷል። ብዙ ቅዱሳት አንስትን ጠቅሰዋል። ከብሉያት እነ ነቢይት ዲቦራን ጠቅሰዋል። የሙሴን እናትን ጠቅሰዋል። በጣም ብዙ ቅዱሳት አንስትን በመጥቀስ ሴት ልጅ መሳተፍ እንዳለባት አንስተዋል። የገረመኝ የንግስተ ሳባን ታሪክም በዚህ መጽሐፍ ላይ ትንሽ ለየት ባለ መንገድ ነው። ንግስተ ሳባ ከኢየሩሳሌም ስትመለስ ይዛ የመጣችው ታቦተ ጽዮንና ከእሷም በኋላ ልጇ የሚያመጣው ማለት ነው መንፈሳዊ ነገሮችን ነው ይዛ የመጣው። ብዙ ጊዜ ይቅርታ አድርጉልኝ እህቶቻችን፣ ሴቶች ጉዞ ወደ ሌላ ሀገር ሲሄዱ ይዘው የሚመጡት ዕቃ ምን አይነት ዕቃ ነው? ጸበል ብቻ ነው። አዎ እኔ አሁን ኢየሩሳሌም ጉዞ ብዙ ጊዜ ሄደናል እና ብዙ እህቶቻችን የሙት ባህር ሳሙና አለ፣ በጣም ቆንጆ ጥርት የሚያደርግ ፊት ማለት ነው። እና ንግስተ ሳባ አስጭና የመጣችው የሙት ባህር ጭቃ ሳይሆን መንፈሳዊ ነገር ነው። ስለዚህ ሴቶች አገልግሎታቸው መንፈሳዊ ነገርን በመሰብሰብ ሊሆን እንደሚገባ መምህር ስሙር በአዲስ ባላየነው መንገድ አምጥተውታል። ማስተማርም ላይ ሴቶች ይሳተፉ እንደነበር እነማሆይ ገላነሽን እነማሆይ ሃይመትን ከጥንቶቹ አሁንም ድረስ ጉባኤ ቤት ስለሚያስተምሩ እናቶች በመጥቀስ የሴት ልጅን ተሳትፎ በሰፊው አንስተዋል። ክህነትን በተመለከተ ግን በዚህ መጽሐፍ መልስ አልባ ጥያቄ ብለው ደምድመውታል። የሴት ልጅን የክህነት ጉዳይ መልስ አልባ ጥያቄ ብለውታል። ግን አስደናቂ ጉዳዮችን በዚህ መጽሐፍ ላይ ስታነቡ የምትረዷቸው ጥሩ መከራከሪያዎች አቅርበዋል። ለምሳሌ ለሴት ልጅ ሲሆን ለሴት ልጅ መብት የሚቆረቆሩ ሰዎች አንዳንድ ጉዳዮች ግን በመንፈሳዊ ሲሆን የሚከራከሩበትም በዓለማዊ ሲሆን የማይጨቃጨቁበት፣ ለምሳሌ የሴቶች ቀን አለ። የምኖች ቀን? የሴት ልጅ ተብሎ ገዳም ሲለይ ለምን የሴት ለብቻ ገዳም ይለያል የሚሉ ሰዎች የሴት ቀን ሲሆን ግን የሴት ቀን ለምን ሆነ አይሉ። እና በዘመናችን አንድ ጆርዳን ፒተርሰን የሚባል የ clinical psychologist ነው። በጣም አሁን ለኦርቶዶክስ ጥሩ ነገር እንዳለው የተናገረ በጣም ጥሩ ሰው ነው። የስነ ልቡና ባለሙያዎች በጣም ያውቁታል። እና በጣም አንዱ እየረታበት ያለው መንገድ ምንድን ነው? የሴት ልጅን ክብር ማስጠበቅ እንዳለ ሆኖ ግን አንዳንድ እውነታዎችን ደግሞ መካድ አይገባም። ወንድና ሴት ምን ያሉ ናቸው? የተለያዩ ናቸው። ይህን ማመን አለብን። ለምሳሌ በዓለም ላይ ለሴቶች ከሚከፈል ደሞዝ እና ለወንዶች የሚከፈል ደሞዝ ሲነጻጸር የወንዶች ይበልጣል። ይህም መከራከሪያ የ psychologist ሲያነሳ ምን ይላል? ሴቶች ብዙ ጊዜ ደሞዝ ሲደራደሩ ቶሎ ይስማማሉ። ከተስማማች ምን ልናደርግ እንችላለን? እሷ ይሁንልኝ ካለች ማለት ነው።
ወንዶች ደግሞ በጣም ይከራከራሉ። ስለዚህ ችግሩ ያለው system ኡ ላይ ብቻ ሳይሆን ሴቶቹም ላይ ነው የሚል አይነት ምላሽ ሰጥቷል። መምህር ስሙር እንደዚህ የሚመስሉ ዘመኑን የሚቃኙ መከራከሪያዎችን እዚህ ላይ አንስተዋል። ሶስተኛው በዚህ መጽሐፍ ላይ ዋነኛ ማጠንጠኛ የሆነችው ጌታችንን ሽቱ የቀባችው ሴት ነች። ሁለት ማርያሞች ተደርገው በዚህ መጽሐፍ ላይ በሰፊው ቀርበዋል። ማርያም ኃጥእት ወይም ኃጢአተኛዋ ማርያምን በጣም የተዋወቅንበት ብቸኛ መጽሐፍ ነው ልል እችላለሁ። ይህ መጽሐፍ እንግዲህ እንደምታውቁት በመጽሐፍ ቅዱስ ላይ ክርስቶስን መታ እንባዋን አፍሳ ሽቱ ቀብታ የስርየት ያገኘች አንዲት ሴት ታሪክ በወንጌል ተጽፏል። በእርግጥ ማርያሞች ሽቱ አያጣቸውም። በጣም የሚያስቸግረው ለመለየትም ብዙዎቹ እንግዲህ እመቤታችንም ቢሆን እፍረት ሙዝ የተባለ ክርስቶስን ታቅፋን የተገኘችው እውነተኛውን ሽቱ። ከዛ በኋላም ያሉት ማርያሞች እንደዚሁ መግደላዊት ማርያምም ጋር እሑድ ዕለት ሊቀቡ ሽቱ ያዙ ስለሚል ማርያምና ሽቱ ብዙ ጊዜ ይምታታል። መምህር ስሙር ግን በጣም ያተኮሩት የአልዓዛር እህት ማርያም ዘማ ነበረች፣ ሴተኛ አዳሪ ነበረች አትበሉኝ ነው ባጭሩ። እኔ ከጌታ ቀጥሎ ለዚህ ሴት በጣም ጥብቅና የቆመ የመምህር ስሙር መጽሐፍ ነው ልል እፈልጋለሁ። ጌታችን ማርያምስ የማይቀሟትን በጎ ዕድል ምን ብላለች? መርጣለች። መምህር ስሙር ደግሞ ዘማዊ ናት አትበሉኝ፣ ዘማ አልነበረችም ይቺ ሴት ብለው ሁለት ሴቶች አድርገው በጣም በጥሩ መከራከሪያ ለይተውታል። በጣም በተዋበ ትርጓሜን የተተነተነው የተዳደፉ ከንፈሮች ይላሉ። የዘማዋን ማርያም መፈወስ መዳን ሲገልጹ በኃጢአት የተዳደፉ ከንፈሮች የክርስቶስን እግር ስመው ተቀደሱ ይላል። እግሩን ስማ እርኩስ የነበረውን ከንፈሯን ቀድሰዋለች ይላሉ። በዚህ ብቻ ሳያበቁ ማርያምን በቤተክርስቲያን እስከ መመሰል ይደርሳሉ። ይህቺ ሴት፣ ይህቺ ኃጢአተኛ ሴት የቤተክርስቲያን ምሳሌ ትሆናለች። ቤተክርስቲያን የክርስቶስን እግሩን እንደመሳም ስጋውን ደሙን ትቀበላለች፣ ወንጌልን ትስማለች፣ እርስ በርስ ተአምሁ ብትላለች፣ የክርስቶስ አካል የሆነውን ሌላውን ክርስቶስ ሰላም ታስብላለች። በዚህ በዚህ ምክንያት ቤተክርስቲያንን ትመስላለች በሚል በጣም ጥልቅ የሆነ ትንታኔ የተቀመጠበት ነው። የግዕዙንም የውጭውንም ሊቃውንት እንደው ምናልባት አስተያየት ትችት እንኳ የሚቀርብበት መጽሐፍ አይደለም፣ ግን ከግዕዙ በተጨማሪ የውጭዎቹም ብዙ ተጠቅሷል። ትንሽ ግን ውሃና ዘይት ሆኖ የውጭዎቹ ለብቻ የግዕዙ ለብቻ ከሚሆን አንድ ላይ ቢሆን የበለጠ ጥሩ ነው በሚያሰኝ መልኩ ታይቶኛል። በጣም ድንቅ ነው። ሁለት ነገር ላንሳና እበቃለሁ። መምህር ስሙር በዚህ መጽሐፍ ያሳዩን ሌላ ነገር አንድን ጉዳይ መጽሐፍ ማድረግ ነው። የዚህ መጽሐፍ ዋነኛ ርዕስ ማርያም የተባለች አንዲት ሴት ነች። ስለዚህ በእሷ ላይ ብቻ የሚያጠነጥን አንድ መጽሐፍ ነው ያበረከቱልን። በጣም ብዙ እንደዚህ ያልተጻፈባቸው ጉዳዮች አሉ። ያንንም ያንንም ከመቦጨቅ በተለይ እንደ እነ መምህር ስሙር ያሉ ሊቃውንት ብዙ ነገር ከማወቅ የተነሳ ከየትኛው እንደሚጀምሩ ግራ ይገባቸዋል። ለስብከት ሲነሱ ምንድነው 50 እግር የሚባል ትንሽዬ እንስሳ አለ አይደል? 50 እግር አሉ። አንድ ጊዜ ቃለ መጠይቅ ተደረገለት እና ስትሄድ ከ50ው እግር መጀመሪያ ቤቱ ነው የምትራመደው አሉት። ሲሉት መሄድ አቃተዋል። እውነት በየትኛው ነው የሚሄደው ብሎ ማለት ነው። ልክ እንደዛ ብዙ ሊቃውንት እስቲ አስተምሩ እስቲ ጻፉ ሲባሉ ከየት እንደሚጀምሩ ይቸገራሉ፣ ብዙ ነገር ከማወቃቸው የተነሳ። አንድ ጉዳይ ይዞ እሷ ላይ ግን ማጠንጠን በጣም ብዙ ጠቀሜታ አለው። መምህር ስሙር አንድ ጉዳይ ነው፣ የማርያምን ጉዳይ አድምተው ጨርሰዋል ማለት ነው። ሌላውን ጉዳይ ደግሞ ሌላው ያስብበታል። ይሄ በጣም ትልቅ ትምህርት የሚሰጠን ነው። ሌላው እንደነ ቅዱስ አውግስጢኖስ አይነት ሊቃውንት Harmony of the Gospel ወይም የወንጌላት መተባበር በሚል ለብቻ መጽሐፍ ጽፏል። ስለዚህ ወንጌላት ላይ የሚጣሉትን አንቀጾች መርጦ ለብቻ መጽሐፍ ማድረግ እንደሚቻል የሚያሳይ ነው። አንድን ክስተት መጽሐፍ ማድረግ እንደሚቻል አሳይተውናል። ይሄ ለሊቃውንት ሁሉ ትምህርት የሚሆን ነገር ነው። የመጨረሻው መምህር ስሙር የሊቃውንትን ሚና በዚህ መጽሐፍ ላይ ተወጥተዋል የሚያሰኘው እርማቶችም ሰጥተዋል። በቤተክርስቲያን መጽሐፍት ላይ፣ በገድላት ላይ፣ በትርጓሜ ላይ አይነኬ አድርጎ ማሰብ ለምዕመናን ነው እንጂ ለሊቃውንት ተገቢ አይደለም። የትርጓሜ መጽሐፍ ላይ አንዳንድ ስህተቶች ቢኖሩ እንግዲህ አሁን ትርጓሜ ወንጌል ብለን የምናነበው መጽሐፍ የመታተም እድል ያገኘ ነው እንጂ የቤተክርስቲያኒቱ የትርጓሜ ስልት ይሄ ብቻ ነው ማለት አይደለም። በሆነ አጋጣሚ የመታተም እድል ያገኘውን ነው የትርጓሜ ወንጌል ብለን ደጋግመን እያሳተምን የምናነበው። ስለዚህ የሊቃውንቱ ሚና ከዛም ትንሽ አለፍ ይላል። ማረም ይችላሉ። ይሄኛው ትርጓሜ አያስኬድም ሊሉ ይችላሉ። ይሄኛው ሳሳ ብለው ሊጨምሩበት ይችላሉ። ይህንን ለማድረግ መሞከር ግን ብዙ ጊዜ እንደ ድፍረት ቤተክርስቲያኗ እንደማቃለል ይቆጠራል እና እኔ መምህር ስሙር ለብዙ ሊቃውንት በጣም ጥሩ መንገድ የከፈቱ እና ብዙ ችግሮችንም ለመፍታት መንገድ የከፈቱ ይመስለኛል። በዚህ መጽሐፍ ላይ የተቿቸው ብዙ ነገሮች አሉ። ለምሳሌ የማርያም ግብፃዊትን ማነው የማርያም ኃጢአተኛዋን ማርያም ታሪክ በተመለከተ የተጻፈ አንድ ገድል አለ። በጣም ድንቅ ነው። ውስጡ ያለውን ጥሩ ጥሩ ነገርም አውጥተው በዚህ መጽሐፍ ላይ ዘርዝረውታል። ግን ገድሉ የስም ስህተት ሰርቷል። የአልዓዛር እህት ማርያም ብሎ ነው የጠራው። ስለዚህ ከታሪክ አንጻር ከተነተኗቸው ምክንያቶች አንጻር ይህ ገድል ርዕሱ ልክ አይደለም ብለው አርመውታል። ስለዚህ ገድላት፣ ተአምራት፣ ድርሳናት ላይ አንዳንድ የማያስኬዱ ነገሮች ልንሰማ እንችላለን። ስለዚህ እስከ መቼ መናፍቃን በሚያቀርቡት ትችት ስንሸማቀቅና ከሌሎች ስንሰማ እንኖራለን? ሊቃውንት ይህን ስራ መስራት አለባቸው። ግን ማንኛውም ሰው ደግሞ ተነስቶ መተቸት አለበት ማለት ነው። ገድላት ላይ ያሉ ችግሮችን ለመተቸት የሚያስፈልግ እውቀት አለ። ለምሳሌ አሁን አድርገውና እዚህ መሀል ጸብ ቢነሳና አንድ ሰው አንድን ሰው በጩቤ ቢወጋው ጩቤውን ውስጥ ሰክቶበት ቢቀር ለማውጣት ቀላል ነው አይደል? ስቦ ማውጣት ይቻላል። ግን ሆዱን ልዘረግፈው ትችላል። ስለዚህ ምንድን ነው የሚደረገው? ያንን ሰው ሆስፒታል ወስዶ ረጅም ሰዓት በፈጀ surgery ቀስ አድርገው ሌላውን ደነኛውን አካል እንዳይነካ አድርገው ቀስ አድርገው ነው የሚያወጡት። አይ ችግር የለውም ደግሞ ለማውጣት ብለህ ከሳብከው ግን ሰውየውን ልትገለው ትችላለህ። ገድላት፣ ድርሳናት ላይ መንፈሳዊ መጽሐፍት ላይ የሚታዩ ችግሮች ማለት የሆነ ሆድ ላይ የተሰካ ጩቤ በሉት። ችግሩን ነቅሶ ለማውጣት ሙያ ያስፈልጋል። ዝም ብሎ ውሸት ነው ተረት ነው ለማለት ደግሞ ትምህርትም አያስፈልግም እሱ ለማቃለል ለመስደብ። ስለዚህ ገድላት ላይ፣ ተአምራት ላይ፣ ድርሳናት ላይ የሚነሱ critics ኦች ከሊቃውንት መመንጨት ያለባቸው ነገሮች ናቸው። መምህር ስሙር እዚህ ላይ በጣም የሚገራርሙ እርማቶችን አሁን የነገርኳችሁ ብቻ አይደለም፣ በጣም ብዙ ነገሮች አንስተዋል። የስም መፋለሶችን አንስተዋል። Common mistakes የምንላቸው ደግሞ ሁሌ የሚሰሩ ስህተቶች፣ አንዳንዴ በስም መመሳሰል የምንሳሳታቸውን ዘመን ለዘመን የማይገናኙ ሊቃውንትን እገሌ ከገሌ ጋር አብረው ነበሩ የሚል የተጻፈበት ሊኖር ይችላል። እንግዲህ አሁን ያለው የንባብ እድል አሁን ያለው ቴክኖሎጂ ባልነበረበት ዘመን የተጻፉትን መጽሐፍት አሁን ባለን reference ደግሞ በደንብ ማረቅ ማስተካከል ያስፈልጋል እና ከቋንቋ አንጻር ከስነ ጽሁፍ አንጻር መተንተን መስተካከል የሚችሉ መጽሐፍት እንዳሉን የታወቀ ነው እና የሊቃውንት ጉባኤን እና የቤተ ክህነቱን ይህንን ጉዳይ ለመስራት የተቋቋመ አካል እንዲያስብበት ጠቁመው መምህር ስሙር በዚህ መጽሐፍ በጣም ጥሩ አድርገው አስቀምጠውልናል እና ይህ መጽሐፍ ለሁላችንም የሚሆን ነው። ቅድስት ማርያምን እንድንዘክር እንድናስብ ቤተክርስቲያን የሰሩላት እሳቸው ሙያቸው መጽሐፍ ነው። ስለዚህ መጽሐፍ ነው የጻፉት። ይሄ መጽሐፍ ቤተክርስቲያን ነው ለሳቸው ህንፃ አንጸውላታል። ሌሎቻችን ደግሞ በንባብ በማብራራት ብዙ አስተዋጽኦ ልናደርግ እንችላለን። እግዚአብሔር ይስጥልን።
ጌታ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ ልብሱ ተገፎ፣ ክብር አለበሰኝ ልብሱ ተገፎ። ሲዘብቱበት ምራቅ ሲተፉ የማይደፈር ደፍረው ሲዘልፉ በከበቡት ፊት ቃል ከለከለ፣ እኔ እንድናገር እርሱ ዝም አለ። እኔ እንድናገር እርሱ ዝም አለ። ተገፋ ተገፋ ስለኔ ኢየሱስ መድኔ፣ ተገፋ ስለኔ ኢየሱስ መድኔ። ጌታ የሆነ ጌታ የሆነ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ ልብሱ ተገፎ፣ ክብር አለበሰኝ ልብሱ ተገፎ። እርቃኑን ሆኖ ፈተለው ልብሴን፣ እንዲሁ ወዶኝ ጠጣ ሆምጣጤን። በምሕረቱ ጠል ነፍሴን አርክቶ አለመለመኝ እርሱ ተጠምቶ፣ ለመለመኝ እርሱ ተጠምቶ። ተጠማ ተጠማ ስለኔ ኢየሱስ መድኔ፣ ተጠማ ስለኔ ኢየሱስ መድኔ። ጌታዬ ሆነ ደም ግባት አልባ፣ ጀርባው በጅራፍ ስለኔ ደማ። የኔን መገረፍ እርሱ ተገርፎ፣ ክብር አለበሰኝ ልብሱ ተገፎ፣ ክብር አለበሰኝ ልብሱ ተገፎ። ዝማሬያችንን ይቀበልልን።